አእምሮ ለብዎ ጸጋ በረከቱን አድለን፣ ከማይችል ፈተና ሰውረን፣ የእመቤታችን ጣዕሟን በአንደበታችን ፍቅሯን በልቦናችን እንድታሳድር እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ፣ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ቀንስ፣ ቀንስ። እሺ፣ የተከበራችሁ የእግዚአብሔር ልጆች፣ በውጭም በውስጥም ያላችሁ፣ እንኳን ለዚህ ታላቅና ልዩ ለሆነው በዓላችን በሰላም አደረሰን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ቸርነቱን ተስፋ አድርገን በእመቤታችን አማላጅነት በማመን እንደተለመደው እመቤታችን የእናታችን የቅድስት ድንግል ማርያም ውዳሴ ማርያምና ቅዳሴ ማርያም ትርጓሜ ስለምንጀምር፣ በተቻለ መጠን ያው ድምፅ አይፈልግም ትርጓሜ፣ ከቤተ መቅደስም አክብሮት የተነሳ ዝም ብላችሁ አዳምጡ። መነጋገር አይኖር፣ ወዲህ ወዲህ መንቀሳቀስ እንዳይኖር እንደው ልመናም ጭምር ነው የማስታውሳችሁ። ያው በዚህ ዓመቱ አንዳንድ ጊዜ ስለምናይ ነው። ስለ ሁሉም ነገር ሰላም እግዚአብሔር ከሁላችን ጋር ይሁንልን። የእኔን የኃጢአተኛውን አንደበት እመቤታችን እንድታከናውንልኝ፣ ለእናንተም ደግሞ መስማት ብቻ ሳይሆን ማዳመጥ እንድትችሉ ሰላም እግዚአብሔር ከሁላችን ጋር ይሁንልን። እንጀምራለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ይህንን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለባሓዊ ተናግሮታል፣ ደርሶታል። ለባሓዊ በግብሩ ሶርያዊ በሀገሩ ያሰኛል። ጥንተ ነገሩ እንደምን ነው ቢሉ፣ ይህ ቅዱስ ኤፍሬም የያዕቆብ ዘንብፅን ደቀ መዝሙር ነው። ያዕቆብ ዘንብፅን ቁጥሩ ከ318 ሊቃውንት ነው። አርዮስን ለማውገዝ ሲሄዱ አስከትሎት ሂዷል። አርዮስን አውግዘው ሃይማኖት አጽንተው ሲመለሱ ካደሩበት ራእይ ያያል። የብርሃን አምድ ከምድር እስከ ሰማይ ተተክሎ ብርሃን በዓለሙ ሞልቶ ያያል። ራእዩን እንደገለጽክልኝ ሚስጥሩን ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንዲህ ያለ ራእይ ያየኸው ባስልዮስ ዘቂሳርያ ነው ብሎታል። አምድ መሆኑ አምድ ምሰሶ ጽኑ ነው። እሱም በትምህርቱ የምእመናን ልቦና ያጸናልና ከምድር እስከ ሰማይ ብርሃን ሞልቶ ማየትህ እሱም በትምህርቱ የምእመናን ልቦና ብሩህ ያደርጋልና በእንዲህ ያለ ራእይ አይተኸዋል ብሎታል። ባስልዮስ ዘቂሳርያም ቁጥሩ ከ318 ሊቃውንት ነው። ለአውግዞተ አርዮስ የቀረበት ምክንያት አልታወቀም። አንድም ታውቋል ይላሉ አባቶቻችን። በእርጅና፣ በደዌ፣ በሀገር መራቅ ምክንያት ቀርቷል። አንድም በጸጋ እግዚአብሔር ደርሶ ተመልሷል የሚሉም አሉ። ቅዱስ ኤፍሬምም ይህንን እጄ አሁኑ ልረዳው አላለም። ስለምን ቢሉ ስንኳን መምህርን ታላቅ ሰውን ከቤት አውጥቶ ሳይመልሱ መንገድ ላይ ጥሎ መሄድ አግባብ አይደለምና መምህሩን ከቦታው አድርሶ ከቤቱ ተመልሶ ስለ ሶስት ነገር ይሄዳል። ስለ ሶስት ነገር ይሄዳል። አንደኛ በእንዲህ አይነት ራእይ ያየሁት ከመንፈስ ቅዱስ ይሆን ወይስ ከሰይጣን ይሆን ልረዳው ብሎ፣ ሁለተኛ በጆሮ የሰሙትን ሂዶ በዓይን አይቶ መረዳት ተገቢ ነው ብሎ፣ ሶስተኛ ከእንዲህ አይነት ሰው ጋር ቢነጋገሩ ቢጨዋወቱ መንፈሳዊ ነገር ይገኛል ብሎ ስለሄደም በራእይ እንዳየ ሆኖ አላገኘውም። ቅዱስ ባስልዮስ ወርቀ ዘቦ ግምጃ ደርቦ ደራርቦ በወርቅ ወንበር ላይ ተቀምጦ ገበታው የወርቅ ወንጌል አዘርግቶ መያዣው የወርቅ መነሳንስ አስይዞ ጉባኤ አስፍቶ ሰው አብዝቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል እኔስ ያየሁት መንፈሳዊ መስሎኝ ነበረ፣ ለካ ሥጋዊ ነውን? እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን እንዲል፣ ወይስ በእንዲህ አይነት ሰው ጸጋ እግዚአብሔር ታድራለችን?
ወይስ ለመንፈስ ቅዱስ ሁለት ግብር አለውን? እያለ ይሄን ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። አንደኛው መንፈስ ቅዱስ በአምሳለ ርግብ ወርዶ ከላዩ ላይ ሲቀመጥበት አይቷል። ሁለተኛ ከአንደበቱ የሚወጣ ነጸብራቅ እሳት ሕዝቡን ሲዋሃዳቸው ተመልክቷል። ሶስተኛ ከሰውነቱ ላይ የሚያርፉ ተሐዋስያን ከእሳት እንደገባ ፕላስቲክ እርር ኩምትር እያሉ ሲረግፉ አይቷል። አራተኛ በዚህም በጠላትነት ይነሱበታል። እንዴት ፍጡር ፈጣሪ መስል ያቃጥላል ብሎ እሱም ከከዊነ እሳት ደርሷልና አይፈርስበትም። አራተኛ ከማዕዘነ ቤተ መቅደስ ቆሞላችኋል። ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ ብሎ በስሙ ያስጠራዋል። ቅዱስ ኤፍሬምም አገሬን አያውቅ በአገሬ፣ ስሜን አያውቅ በስሜ፣ ስራዬን አያውቅ በስራዬ እንዴት አስጠራኝ እያለ እጹብ እጹብ እያለ እያደነቀ ሂዷል። ወዲያውኑ ሲጨዋወቱ ለአንድ ሰዓት ያህል ቆይተዋል። አባቴ ያንተ ቋንቋ ለእኔ ነገሩ በሚገባ ባይረዳለት፣ አባቴ ያንተ ቋንቋ ለእኔ የኔ ቋንቋ ላንተ እንዲገለጽልን ወደ እግዚአብሔር አመልክትልኝ አለው። ወደ እግዚአብሔር ቢያመለክት የቅዱስ ኤፍሬም ቋንቋ ስርስ ነው ለባስልዮስ፣ የባስልዮስ ቋንቋ ጽር ነው ለቅዱስ ኤፍሬም ተገልጾላቸው በደገኛው ሲጨዋወቱ አድረዋል። ሲነጋ አባቴ እንግዲህ ልሂድ አሰናብተኝ አለው። መንፈስ ቅዱስ ያመጣ ከዚህ ልትኖር ነው እንጂ ልትሄድ አይደለምን ብሎ ቅስና ሰጥቶ ከሀገረ ስብከቱ ከፍሎ ሰጥቶ በዚያው አስቀምጦታል። በዚያው አስቀምጦታል። እሱም በዚያው የሚያስተምር ሆኗል። አሁን ቅዱስ ባስልዮስ ካባ ላርቃ ወርቀ ዘቦ ግምጃ ለብሶ መታየቱም ስለ ክብረ ወንጌል ነው እንጂ እሱስ በውስጥ የሚለብሳት የማቅ እላቂ አለችው። ዛሬ አባቶቻችን ስለ ክብረ ወንጌል ስለ ክብረ ሥጋው ደሙ ያማረ ወርቀ ዘቦ ግምጃ ያለው ለብሰው እንዲገቡ። አምስተኛ ወሀለወት አሐቲ ብእሲት እምአዋልደ ነገሥት ይላል። ከነገሥታት ወገን የምትሆን አንዲት የከበረች ሴት ነበረች። ኃጢአቷን እየጻፈች በመጽሐፍ የምታስቀምጥ ናት። ስለምን ቢሉ ለመናገር ብታፍር፣ አንድም ቢበዛ ይረሳኛል ብላ ነው። ከብዛቱም የተነሳ መጽሐፈ ስንክሳር የሚያህል ሆነ። ከዕለታት አንድ ቀን ያንን ተሸክማ ሄዳ ለቅዱስ ባስልዮስ አባቴ በዚህ መጽሐፍ ላይ ያለው ኃጢአትሽ ይፋቅልሽ በለይ አለችው። ይፋቅልሽ፣ በእግዚአብሔር ስም ይፋቅልሽ አላት። ገልጣ ብታይ ከአንዲት በስተቀር ሌላው ተፍቆ ጠፍቶላታል። ምነው አባቴ ይቺ ያልተፋቀችው ኃጢአቴ እኮ ስናገራት እንዳልናገራት የምታሳፍረኝ፣ ዝም ስላት የምታሳቅቀኝ፣ የምታስፈራኝ ታላቋ ኃጢአቴ ቀርታለች እሳ አለችው። ይህ ስለ እኔ አይቻለኝም ለልጄ ለቅዱስ ኤፍሬም ነውና ወደ ቅዱስ ኤፍሬም ሂጂ አላት። አሁን ቅዱስ ባስልዮስ የማይቻለው ሆኖ አይደለም፣ የአባቶቻችን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም ራሳቸው ከሚከብሩ ወንድሞቻቸው ቢከብሩ ይወዳሉና፣ አንድም ስትሄድ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት ነው። ሂዳ ለቅዱስ ኤፍሬም አባቴ ከቅዱስ ባስልዮስ ተልኬ መጥቻለሁ፣ በዚህ መጽሐፍ ላይ ያለው ኃጢአቴ ይፋቅልሽ በለኝ አለችው። ምነው በሊቀ ካህናት ማዕረግ ላለው ለሱ ያልተቻለ ለእኔ ይቻላል ብለሽ ነውን? አባቴ ትሕትና ልማዱ ነውና ወደ እኔ ላከሽ እንጂ እኔስ አይቻለኝም፣ የሚቻለው ለሱ ነው አላት። አሁን ቅዱስ ኤፍሬም የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም ስትመለስ ስትመላለስ ድካም ያለበት ነውና በፈሊጥ ንስሐ ቀኖና መስጠታቸው ነው። ልጄ ስለ ሄድሽ ግን እንደ ቀድሞ ሆኖ አታገኝም። ቅዱስ ባስልዮስ ሙቶ አስከሬኑን ካህናት በአጎበር በሳጥን ተሸክሞ ሲሄዱ ታገኛለች። ሳትጠራጠሪ ኃጢአትሽ የተጻፈበትን መጽሐፍ ከአስከሬኑ ላይ ጣየው፣ ያን ጊዜ ይፋቅልሻል አላት። እሷም በእምነት ጸንታ እየወደቀች እየተነሳች ድካሟን ታግሳ ሂዳ እንዳለችው እንደ አላስ አስከሬኑን አባቶቻችን ተሸክመው ሲሄዱ ደረሰች። በሕይወትከ መምህሬ አንተ ወድኅረ ሞትከ መምህሬ አንተ፣ አባቴ በሕይወተ ሥጋ ሳለህ መምህሬ አንተ ነህ፣ ከሞትክም በኋላ መምህሬ አንተ ነህ። ስረይ ኃጢአታ ለአመትከ፣ የኔን የኃጢአተኛዋን ባሪያ አስተስርይልኝ ብላ፣ የባሪያን ኃጢአት አስተስርይልኝ ብላ ወረቀቱን ከአስከሬኑ ላይ ጥላ ብታነሳው ተፍቆላታል። ይኸውም የካህናትን ማዕርግ ያጠይቃል። ካህናት በሕይወተ ሥጋ ሳሉም ከሞቱም በኋላ በአጸደ ነፍስ ሆነውም ኃጢአትን እንደሚያስተሰርዩ ያጠይቃል። ቅዱስ ኤፍሬም ስምዖን ዘአምድ የሚባል ጓደኛ አለው። ቀድሞ ከቅዱስ ባስልዮስ ጋር በአንድ ላይ ሲማሩ አድገዋል። አሁን ጊዜው በዝቷል፣ በዚያውም ላይ ተሹሟልና ሊጠይቀው ሄደ። ስምዖን ዘአምድ ቅዱስ ኤፍሬም ሊጠይቀው ሲሄድ ኦ እግዝእትየ፣ ኦ እግዝእትየ ቅድስት ድንግል ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያመሰግን አገኘው። ምነው ወንድሜ፣ ቅድስት ድንግል ነው እንጂ እግዝእትየንማ ከምን አገኘኸው አለው። መምህራችን ነግሮናል አለ። አልነገረንም፣ አብለሃል፣ ዋሽተሃል አለው። ይመስክር ይመስክር ብለው በእምነት ወደ መቃብሩ ሂደው አባታችን በአጸደ ሥጋ ብትለየንም በአጸደ ነፍስ አትለየንምና የዚህን የእመቤታችን ጉዳይ መስክርልን ብለው ቢለምኑት ከመቃብሩ ላይ አፈፍ ብሎ ተነስቶ አስሩ ጣቶቹ እያበሩ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ስምዖን ዘአምድ፣ ሰላም ለኪ ኦ እግዝእትየ ቅድስት ድንግል፣ ኦ እግዝእትየ ቅድስት ድንግል ወድኅረ ሞትየ ኩሎሙ አዕዋፍየ ሕዋሳትየ ይዌድሱኪ ወይቤሉኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ። ቀድሞ እንደ ስምዖን ሳለ ኦ ቅድስት ድንግል ብዬ አመሰግንሻለሁ። ከሞትኩም በኋላ ግን መላ ሕዋሳቶቼ እንደ ቅዱስ ኤፍሬም ኦ እግዝእትየ እናቴ ሆይ ንዕድ ነሽ ክብርት ነሽ እያሉ ያመሰግኑሻል ብሎ መስክሮላቸዋል። የሁላቸውንም ጸጋ መስክሮላቸዋል። ይህንንም የቅዱስ ኤፍሬም ጸጋው ብዙ እንደሆነ ያጠይቃል። በአጸደ ሥጋ በዚህ ዓለም ሆኖ በወዳኛው ዓለም ያለው የሚጸለዩን ጸሎት አውቆ መጸለዩ። ጊዜው ነግህ ነው። ቀኑ ሰኞ ቀን ጠዋት ነው። ጸሎቱን ጨርሶ ከጸሎቱ ቦታ ተቀምጦ ሳለ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል፣ የብርሃን ጥላ ድባብ ይዘረጋል፣ የብርሃን ዙፋን ይዘጋጃል። ከዚያ ላይ ሆና እመቤታችን ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ፣ የልጄ የጌታዬ የኢየሱስ ክርስቶስ የኔም ወዳጅ ሰላምታ ይገባሃል አለችው። እሱም ታጥቆ እጅ ነስቶ ከፊቷ ይቆማል። አመስግነኝ አለችው። እፎ እክል ወቅድሶተኪ ዘኢይክሉ ሰማያውያን ወኢምድራውያን፣ ሰማያውያን ቅዱሳን መላእክት ማመስገን የማይቻላቸው፣ ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው፣ እኔ ኃጢአተኛው አንደበተ ኮልታፋው አንቺን እንዴት ማመስገን ይቻለኛል? አላት። ተናገር በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ በገለጸልህ መጠን ተናገር። መንፈስ ቅዱስ ቋንቋ ያናግራል፣ ምስጢር ይገልጻል አለችው። በተረቱበት ይረቱበት እንዲሉ እመቤታችንና ቅዱስ ኤፍሬም ሲነጋገሩ ትጸንሻለሽ ሲላት፣ ወንድሜ እንዲህ ያለውን ዜና ከምን አገኘኸው? መሬት ያለ ዘር አያበቅልምና እኔም እንዲህ አይነቱን ነገር አስቤውም አላውቅምና ስለማላደርገው እንዴት ይሆናል አለችው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ መንፈስ ቅዱስ ያድርብሻል፣ ኃይለ ወልድም ከሦስቱ ግብራት ከሴቶች ልማድ ድንግልና ከማጣት ዘር ከመቀበል ይጠብቅሻል። ለእግዚአብሔር የሚሳነው ነገር የለምና ሲላት ይሁንልኝ ይደረግልኝ ብለዋለችና በተረቱበት ይረቱበት እንዲሉ ይህ ነው። እሷም ቅዱስ ኤፍሬም በዚህ ረድተዋለች። ቅዱስ ኤፍሬምም እንግዲያስ ለእግዚአብሔር የሚሳን ነገር የለም እንዳልሽኝ ባርኪኝ ብሎ ጎንበስ ብሎ ከፊቷ ቆመላት። በያዘችው የብርሃን መስቀል ባረከችው። ተናግረው ምስጋናዋን ይጀምራል። ምስጋናዋን ሲጀምርም ብልህ ተማሪ ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንደሚናገረው አይደለም። ብልህ ደቀ መዝሙር ቅኔ ተቀኝቶ የተማረውን ትምህርት ሰተት አድርጎ እንደሚናገረው አይደለም።
አዲስ ድርሰት ብልህ ተማሪ ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያናግረው እሱንም በመንፈስ ቅዱስ በእንዲህ አናግረዋለች። ስታስደርሰውም በሰባቱ ዕለታት አንድ ጊዜ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት በሰባቱ ቀናት መመሰል ፈቃዷ ነውና፣ አንድም በሰባቱ ዕለታት ትመሰላለችና፣ አንድም በሰባቱ ዕለታት መመስገን ፈቃዷ ነውና። ለዚህም በዕለተ እሑድ ትመሰላለች። በዕለተ እሑድ 10ው ፍጥረታት የሚሆኑ አራቱ በአርአያተ ሥጋ ተገኝተዋል። ከእመቤታችንም 10ው የፍጥረታት ሁሉ መገኛ የሚሆን ጌታ ተገኝቷልና። በዕለተ ሰኑይ በሰኞም ዕለት ትመሰላለች። በሰኞ ዕለት ጠዋት በዓለም ሞልቶ የነበረውን ማይ ውሃ ከሶስት ከፍሎታል። አንዱን በዚህ ዓለም አጽንቶታ አስቀምጦታል፣ ውቅያኖስ ይባላል። አንደኛውን ከላይ አጽንቶ የብርሃን መመላለሻ አድርጎታል፣ ጠፈር ይባላል። ሶስተኛውን ከጠፈር በላይ አስቀምጦታል፣ የማይረጋ ብዝብዝ ውሃ ነው፣ ሐኖስ ይባላል። ብርሃን የጌታ ጠፈር የእመቤታችን ምሳሌ ነው። ምን ነው ይሄማ መቼ በዕለት ተመሰለቻ ቢሉ ጠፈር የጌታ ከጌታ የነሳው ጌታ የነሳው ሥጋ ብርሃን የጌታ አይለወጥም፣ ዕለት የእመቤታችን ምሳሌ ነውና። በዕለተ ሰሉስ ትመሰላለች። በዚህም ዕለት ለታብቁል ምድር ኩሎ ዘርአ ዘይዘራእ በበአእጓሪሁ ወበበአዝማዲሁ ብሎ ጌታ በተናገረ ጊዜ ምድር ዘሮችን በአጠቃላይ በየወገናቸው ታብቅል ብሎ በተናገረ ጊዜ ገበሬ ሳይደክምባት ዘር ሳይዘራባት ምድር ሁሉ ዘር አብቅላለች። ምድር ሁሉ በምሳር የሚቆረጡ እጽዋት፣ ዛፎችን፣ በእጣት የሚለቀሙ አትክልትን፣ በማጭድ የሚታጨዱ አዝርዕትን ሶስት አይነት አትክልት አንድ ጊዜ አስገኝታለች። እመቤታችን ለሰው ሁሉ ረብ ጥቅም የሚሆን ጌታን አስገኝታለችና በዕለተ ሰሉስ ትመስላለች ያለው ለዚህ ነው። ያቺ የዕለተ ሰሉስ መሬት ገበሬ ሳይደክምባት ዘር ሳይዘራባት እንዳበቀለች እመቤታችንም ዘር ምክንያት ሳይሆናት አምላክን በድንግልና ጸንሳ በድንግልና ወልዳለችና በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይኩኑ ብርሃናት ዐበይት ውስተ ገጸ ሰማያት ብሎ በተናገረ ጊዜ በሰማያት ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ለሰው ረብ ጥቅም የሚሆን ፀሐይ፣ ጨረቃ፣ ከዋክብት በዕለተ ረቡዕ እንደተገኘ ሁሉ ለሰው ረብ ጥቅም የሚሆን ጌታ ብርሃን፣ ለሰው ሁሉ ብርሃን የሚሆን ጌታ ከእመቤታችን ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኩሎ ዘመደ ዓሣ ወኩሎ ተሐዋስያን ብሎ በተናገረ ጊዜ ባሕር ዓሣና ዓሣ የሚመስሉትን ሁሉ ታውጣ ብሎ እግዚአብሔር በተናገረ ጊዜ በክንፍ የሚበሩ፣ በልብ የሚሳቡ፣ በእግር የሚሽከረከሩ ሶስት አይነት ፍጥረታት በባሕር ተገኝተዋል። ከነዚህም ወዲያውኑ ዕለቱን በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። በረው በረው የሄዱ የኢጥሙቃን ያልተጠመቁ ሰዎች ምሳሌ፣ ከዚያው የቀሩ የኢጥሙቃን የተጠመቁ ክርስቲያኖች ምሳሌ ነው። አንድም ዕለቱን በረው በረው የሄዱ ተመስጦ ጸጋ ያላቸው የሰማዕታት ምሳሌ፣ ከዚያው የቀሩ ሕገ እግዚአብሔር ጠብቀው አስራቱን በኩራቱን አውጥተው ሥርዓተ ሕገ ወንጌልን ጠብቀው የሚኖሩ የምዕመናን ምሳሌ፣ በእግር የሚሽከረከሩ ከትሩፋት ወደ ትሩፋት የሚሉ የባሕታውያን፣ ከጸጋ ወደ ጸጋ የሚሉ የባሕታውያን ምሳሌ ነው። በልብ የሚሳቡ የሰብአ ዓለም ምሳሌ፣ አንድም በክንፍ የሚበሩ ከጸጋ ወደ ጸጋ ከትሩፋት ወደ ትሩፋት የሚበሩ ግርማ ሌሊቱን ግርማ አራዊቱን ታግሰው የሚኖሩ ድንጋይ ተንተርሰው ጤዛ ልሰው የሚኖሩ የባሕታውያን ምሳሌ ነው። ባሕር የጥምቀት፣ በልብ የሚሳቡ ጥምቀትን ተጠምቀው ሕገ ተጠምቆን አክብረው የሚኖሩ የምዕመናን ምሳሌ ነው።
የምእመናን ምሳሌ ነው። በዚህም እመቤታችን ትመሰላለች። በዕለቲቱ የእመቤታችን ባሕር የጥምቀት ምሳሌ ነውና በዕለተ ዓርብ ትመሰላለች። በዕለተ ዓርብ የሰው ሁሉ አስገኝ አባት የሆነ አዳም ተገኝቷል። አዳም ከሕቱም መሬት እንደተገኘ ሁሉ ዳግማዊ አዳም ጌታም ከሕቱም ማኅፀን ከጌታ ከእመቤታችን ለመገኘቱ ምሳሌ ናትና፣ አንድም በዕለተ ዓርብ አዳም ከሕቱም ምድር እንደተገኘ ከእመቤታችንም ጌታ ተገኝቷልና፣ አንድም ጽምአ እስራኤልን ያበረደ ውሃ ከሕቱም መሰጋግ እንደተገኘ ጽምአ ነፍሳትን ያበረደ ጌታ ከእመቤታችን ተገኝቷልና በዕለተ ዓርብ ትመስላለች አለ። በዕለተ ቀዳሚት ትመሰላለች። በዚህም ዕለት ጌታ ፍጥረታትን ሁሉ ፈጥሮ አርፏል። ወአዕረፈ እግዚእነ እምኵሉ ግብሩ በዕለተ ቀዳሚት እንዲል በዚህች በዕለተ ቀዳሚት የሥጋውያን ሰዎች ሁሉ እረፍት እንደተገኘ ከእመቤታችንም ለመንፈሳውያን ሁሉ እረፍት የሚሆን ጌታ ተገኝቷልና በዕለተ ቀዳሚት ትመሰላለች አለ። ምሳሌውን ባወቀ አስመስሎታል፣ ትንቢቱን ባወቀ አናግሮታልና እንዲህ አለ። ይህ ውዳሴ ማርያም ሚስጥር እንጂ ዘይቤ አይጠነቅቅምና እመን ከመን እንተን ሶበን እያስገቡ ያስተረጉማል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል። በዚህም ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ መጥታለችና ባየው ባየው ያመሰግናታል። በዕለተ ረቡዕ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ።
አለቆች ያሏቸው ሰማያት እንዲህ እያሉ ያመሰግናሉ። አሁን አለቆቹ ሰራዊቱ የሚያመሰግኑ አለቆቹ የማያመሰግኑ ሆኖ አይደለም፣ የአለቆቹን በሰራዊቱ መናገር ነው እንጂ። አንድም በሦስቱ ዓለመ መላእክት ዓለመ ሰማይ ያሉ መላእክት ያመሰግኑሻል። ሦስቱ ዓለመ ሰማይ የተባሉ ኢዮር፣ ራማ፣ ኤረር ናቸው።
ሰማይ ዳግሚት ዲበ ምድር።
ድንግል ሆይ ምድር ከመባል በላይ ሁለተኛ ሰማይን ተባልሽ። አንድም ምድር ከመባል በላይ ከምድር በላይ ላለችው ለሁለተኛዋ ዳግም ተባልሽ። የእመቤታችን ዳግምነቷ ለጽርሐ አርያም ነው። ጌታ ይህን ዓለም ሲፈጥር እንደ መሶብና እንደ መሶብ እፍኝ አድርጎ አገናኝቶ ፈጥሮታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። በአራተኛው ቀን ኆኅትን አነሳ። ይህም ቀን ለምስጋና ሶስተኛ፣ ለፍጥረት አራተኛ ቀን ነውና በአራተኛው ቀን ይህንን አነሳ። በአራተኛው ቀን ብርሃን የሚሆን ጌታ ተገኝቷልና። አንድም ሕዝቅኤል እንዳየው ነው። በአራተኛው ትውልድ የተገኘች እመቤታችን ብርሃን ጌታን አስገኝታለችና ሕዝቅኤል የቀድሞ ሰዎች ከምስራቅ ወደ ምዕራብ ሆነው ይጸልያሉ። ሕዝቅኤልም ከምስራቅ ወደ ምዕራብ ሆኖ ሲጸልይ ተመየጥ መንገለ ከኋላከ እንዲል ወደ ኋላ ተመለስ አለው። የቀድሞ ሰዎች ከምስራቅ ወደ ምዕራብ ሆነው የሚጸልዩበት ምክንያት ምንድን ነው ቢሉ ርደተ ገሃነም አለብን ሲሉ ነው። እኛ ግን ርደተ ገሃነም የለብንም ስንል ከምዕራብ ወደ ምስራቅ ሆነን እንጸልያለን። ነቢዩ ሕዝቅኤል እንዲህ ሆኖ ሲጸልይ ተመየጥ መንገለ ከኋላከ አለው፣ ወደ ኋላ ተመለስ አለው። መለስ ቢል በወርቅ ቁልፍ የተቆለፈች አዲስ አዳራሽ አየ። ቀይ ጎረምሳ ቁልፉን ሳይዝ ሳይከፍት ገብቶ ሳይከፍት ሲወጣ አይቶ አድንቋል። ይችም በወርቅ የተሸለመች በወርቅ ቁልፍ የተቆለፈች አዳራሽ የተባለች እመቤታችን ናት። ቁልፉ ማኅተመ ድንግልናዋ ነው። ወርቅ ንጽሕናዋ ቅድስናዋ ነውና በዚያች አዳራሽ እግዚአ ኃያላን ጌታ ሳይከፍት ገብቶ በዚያች አዳራሽ ቀይ ጎረምሳ ሳይከፍት ገብቶ ሳይከፍት ሲወጣ እንዳየ ራእይ ነውና እግዚአ ኃያላን ጌታ የተባለ ከእመቤታችን ማኅተመ ድንግልናዋን ሳይከፍት በድንግልና ተጸንሶ በድንግልና የመወለዱ ምሳሌ ነው።
ከብካብ ንጹሕ ወመርዓብ ቅዱስ።
ከብካብ ንጹሕ ወመርዓብ ቅዱስ፣ ንጹሕ የሰርግ ቤት አንቺ ነሽ። አንድም ከብካብ ዘመርዓዊያ ቅዱስ ይላል ሙሽራ የተዘጋጀልሽ አንቺ ንጹሕ የሰርግ ቤት አንቺ ነሽ። ይችነን የሰርግ ቤት አስቀድመው ያዘጋጇታል፣ ያስተካክሏታል። እመቤታችንን መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠብቋታልና። አንድም የርብቃን መታጨት ከዚህ ይናገሩታል። ይህስ እንደምን ነው ቢሉ አብርሃም ኢያዕውር የሚባል አገልጋይ አለው። ለልጄ ለይስሐቅ ሚስት ከከነዓን እንዳታጋባው ከሶርያ አጋባው ብሎ ነግሮታል። ጌታዬ ያቺ ልጅ ከሶርያ ወደ ከነዓን ባትመጣልኝ እሺ ባትለኝስ ልጅህን ይስሐቅን ሶርያ ወስጄህ እዚያው ላስቀምጠውን አለው። አይሆንም፣ በተወለድኩበት ሀገር ያወጣኝ አምላክ እሱ በምትሄድበት ሁሉ መንገድ ይጠብቅሃል፣ መልአኩንም ይልክልሃል፣ ሂደህ አምጥተህ አጋባው ብሎታል። በዚህም ምክንያት የአብርሃም ሎሌ ኢያዕውር 10 ወቄት ወርቅ ለእጅ አምባሯ፣ 2 ወቄት ወርቅ ለጆሮዋ ጌጥ ይዞ ግመሎቹን ጭኖ ሶርያ ሲደርስ እረኞች ውሃ የሚያጠጡበት ምንጭ ደረሰ። ከዚያ ከምንጩ ዳር ዛፍ ስር ተቀምጦ አሁን ሴቶች ውሃ ሊቀዱ ሲመጡ አንዷ ሴት ወገቧን ታጥቃ ማድጋዋን ነጥቃ ብትመጣልኝ ያችን ሴት ጠይቂያት አንዷ ለጌታዬ ልጅ ለይስሐቅ ሚስት የምትሆነው ናት ብትሆን ብሎ ይሄን ሲመኝ ሲያወጣ ሲያወርድ ርብቃ ወገቧን ርብቃ ወገቧን ታጥቃ ማድጋዋን ነጥቃ መጣች። በዚህም ጊዜ በእውነት አንቺ የማን ልጅ ነሽ አላት። ድንጋዩን አንስቶ ውሃ ቀድቶላታል። አንቺ የማን ነሽ? የናኮር ወንድም የላባ ልጅ ነኝ አለችው። እንዲህስ ከሆነ ውሃ ጠጭኝ አላት። ውሃ ጠጣችው። ላንተ ብቻ አይደለም ለግመሎችም የሚሆን የሚጠጣ ውሃ ለግመሎችም ምግብ የሚሆን አለ፣ ላንተም ለእኔስ ማደሪያ አለን አላት። ላንተም ማደሪያ ለግመሎችም የሚሆን አለ አለችው። የትልቅ ሰው ልጅ ናትና እንግዳ ማስተናገድ ሲስተናገድ በቤቷ ታውቃለችና። በዚህም ጊዜ 10ሩን ወቄት ወርቅ ለእጅዋ ጌጥ ሰጥቷታል፣ አስጊጦላታል። ሁለቱን ወቄት ወርቅ ለቀኝ ለግራ ጆሮዋ አስጊጦ ሰዷታል። ሂዳ ከቤት አባቴ እናቴ እንዲህ አይነት እንግዳ አግኝቼ እንዲህ ብለኝ እንዲህ አልኩት እንዲህ አድርገው አስጊጦ ሰደደኝ አለቻቸው። ላባ የሚባል ወንድም አላትና ሂደህ ይዘና ተብሎ ሂዶ ይዞት መጥቷል። መጥቶ በር ላይ ከቤት በር ላይ ቆመ። ግባ እንጂ አሉት። አልገባም። ምግብ ብላ እንጂ አሉት። አልበላም። ለጌታዬ የተላኩበትን ሳላገኝ አልቀመጥም አልበላም አለ። ምን ተልከሃል? ከወዴት መጥተሃል? አሉት። ከጌታዬ ከአብርሃም ተልኬ የመጣው ነኝ። ለአብርሃም ለጌታዬ ካረጀ በኋላ የወለደው ተወራራሽ ተቆራራሽ የለው አንድ ልጅ አለው። ልጃችሁን ለልጁ ለይስሐቅ ሚስት ትሆን ዘንድ ትሰጡኝ ብዬ ነው አሉ። እንግዲያውስ ፈቃደ እግዚአብሔርን ጠይቀን እሷን ፈቃዷ ከሆነ ጠይቀን እንሰጥሃለን አሉት። በዚህ ጊዜ እሺ ካላችሁ ብሎ ተቀምጧል። ርብቃ ትሄጂ ትወጃለሽን አሏት። ፈቃደ እግዚአብሔር ከሆነማ እሺ ብላ ፈገግ ብላ እሺ ብለዋለች። በዚህም እሷን ለነሱም ስጦታ ያመጣላቸውን ሰጡላቸው። ርብቃን ዘመዶቿ መርቀው ልጃችን የጠላቶቻችን ደጃቸውን ንብረታቸውን ውረሺ፣ የሄደበትንም ዓላማ ሳይጠይቅ ቁጭ አይልም፣ አይበላም፣ አይጠጣም። እንግዲህ በሀገራችን በኢትዮጵያ ይሄን ልማድ ሆኖ ሕግ ሆኖ ተቀምጦ እስካሁን ድረስ የእጮኝነት ፕሮግራም የሚካሄደው መጽሐፍ ቅዱሳዊ መሆኑን ታሪክ የሚያስረዳ መሆኑን ነው እንግዲህ የሚያሳየው። ከተጠየቀ በኋላ ያው ለውይይት ቁጭ ይባላል። ከዚያ እሷ ትጠየቃለች። ፍቃደ እግዚአብሔር ቤተሰብ ፍቃደ እግዚአብሔርን ታሳቢ ያደርጋል። ሙሽሪትን ፍቃደ እግዚአብሔር ታሳቢ ታደርጋለች። ስትሄድ መርቀው ይሰዷታል ማለት ነው። ከዚህ በኋላ ተመልሰው እሷን ይዘው በግመል ጭኖ ሲሄዱ ይስሐቅ ምናልባት ሚስት ለእኔ ሚስት ሊያጩ ሊያመጣ የሄደ ኢያዕብር እሷን ይዞ ሲመጣ ሽፍታ ከመንገድ ቢያገኘው እንዳይጎዳቸው ብሎ ተራራ ላይ ሆኖ ይመለከታቸው ነበረ። ርብቃ ኢያዕብርን ያ ከማዶ ተራራ ላይ ያለው ማን ነው ብላ ጠየቀች። ይሄም አንቺ የምትሄጂለት የአብርሃም ልጅ ይስሐቅ ነው አላት። ወዲያውኑ እንደ ልማዳቸው ከግመል ወርዳ ተከናንባ ተሸፋፍና ጠብቀዋለች። መጥቶ እነሱንም ወስዷቸው ወስዷ አግብቷታል። ይህ ምሳሌ ነው። እንግዲህ በሰው ሰውኛ የተደረገ ታሪክ ነው የምንነግራችሁ፣ ልብ ወለድ አይደለም። ግን ከእመቤታችን ጋር ምን አገናኘው ለሚለው ምስጢራዊ ትርጉሙን አሁን አድምጡ። አብርሃም ኢያዕብርን፣ አብርሃም የእግዚአብሔር አብ ምሳሌ ነው። ኢያዕብር የቅዱስ ገብርኤል ምሳሌ ነው። ከነአን የላይኛው የሰማይ ዓለም ምሳሌ ነው። ሶርያ የዚህ ዓለም ምሳሌ ነው። የከነአን ሴቶች የመላእክት፣ የሶርያ ሴቶች የደቂቀ አዳም ምሳሌ ነው። አብርሃም ኢያዕብርን ከከነአን ወደ ሶርያ እንደላከው እግዚአብሔርም ቅዱስ ገብርኤልን ከላይኛው ዓለም ወደ ምድር ልኮታልና ኢያዕብር ቅዱስ ገብርኤል ኢያዕብርም ሂዶ ርብቃን እንዳነጋገራት ቅዱስ ገብርኤልም ሂዶ እመቤታችን አናግሮታልና ኢያዕብር 10 ወቄት ወርቅ ለእጅ ጌጧ፣ 2 ወቄት ወርቅ ለጆሮዋ ሰጥቶ እንደተናገረ እመቤታችንም የተጠማ ውሻ አግኝታ አጠጥታው ዘወር ስትል መልአክ እግዚአብሔር ቅዱስ ገብርኤል ትጸንሻለሽ ሲላት አስሩን ቃላት እንግዲህ ኢያዕብር 10 የእጅ ወቄት ወርቅ ነው ለእጇ ጌጥ የሰጣት። እመቤታችንና ቅዱስ ገብርኤል ደግሞ 10 ነጥብ ተነጋግረው ነው የተማመኑት። 10 ነጥብ 10 ምዕራፍ ያለው እመቤታችንና ቅዱስ ገብርኤል ተነጋግረዋል። የወርቁ የ10 ወቄት ምሳሌ የቅዱስ ገብርኤልና የእመቤታችን ውይይትን ያመለክታል። 2 ወቄት ወርቅ ለጆሮዋ ጌጥ ሰጣ እንደሰጣት እመቤታችንም ቅዱስ ገብርኤል የነገራትን ሐሳብ በሁለት ጆሮዋ የመስማቷ ምሳሌ ነውና ርብቃ የእመቤታችን ምሳሌ ናት ብለናል። ርብቃ 2 ወቄት ወርቅ ለጆሮዋ ጌጥ አድርጋ ሂዳ ከቤተሰቦቿ ተወያይታ ተነጋግራ ትሄጂ ሲሏት ለእግዚአብሔር ፈቃዱ ከሆነማ ይሁን እንዳለች እመቤታችንም ከቅዱስ ገብርኤል ከተነጋገረች ስትነጋገር እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳን ነገር የለምና ሲላት ይሁን ይደረግልኝ ርብቃ ይሁን እንዳለች እመቤታችን ይሁን ይደረግ ብላለችና በዚያ ታሪክ ይህንን ተናግሮታል።
ነጸረ አብ እምሰማይ፣
አብ ከሰማይ ሆኖ ተመለከተ።
ወኢረከበ ዘከማኪ፣
ድንግል ሆይ እንዳንቺ ያለ አላገኘ።
ፈነወ ዋህዶ ተሰብአ እምኔኪ፣
ተቀዳሚ ተከታይ የሌለው አንድ ልጁን ወደ አንቺ ላከ።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቦናችን ሳይልን አሳድርልን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
ድንግል ሆይ ትውልድ ይተርፍ፣ ትውልድ ይሃልፍ፣ አንቺን ያመሰግኑሻል። አምላክን የወለድሽ ድንግል ማርያም ሆይ ያለፈው ትውልድ ያመሰግንሻል፣ ያሉትም ትውልድ ያመሰግንሻል። ያለውስ የሚመጣውስ ሲሆን ያለፈው ትውልድማ እንዴት ያመሰግናታልን ቢሉ ጢባሪዎስ ቂሳሪያ ጢባሪዎስ የሚባል ቂሳሪያ ሹም ነበረ። የጌታን መሞት ሰምቶ የዚያን የመልካም የደግ ንጉሥ እናቱን ማን ባመጡልኝ እያለ አዝኖ ተክዞ ሳለ ምስጢር ተገልጾለት እናቱን ማን ባመጣልኝ ብሎ ወታደር ልኮ እናቱን ሊያስመጣ ሲል ጌታም የእናቱን ይቅርታ የአራት ቤት ጭፍራ ድንግል ማርያምን አምጡልኝ ብሎ ላከ። ወታደሮቹም ሂደው ድንግል ማርያምን አላገኟትም። ጌታም የድንግል ማርያምን ተላ ስጋዋን አይ ተላ ነፍሷን ነው እንጂ ተላ ስጋዋን የሰማያዊ ዘላለማዊ ደስታዋን ነው እንጂ የስጋዊ ጊዜያዊ ደስታዋን አይወድምና በመላእክት አሳጅቦ ወስዶ በገነት ዕፀ ሕይወት ስር አስቀምጧታል። የዚያም ሰው ወሮታ ውለታው እንዳይቀርለት ቅዱስ ዮሐንስን ልኮ ነገረ መስቀሉን አስተምሮታል። አስተምሮ ሲጨርስም የዚያን የአይሁድ ጌታን እንዴት አድርገው ሰቅለውታል፣ ስዕል አሳየኝ ብሎታል። ስዕሎ አሳይቶታል። ወዲያውኑ ስዕሉን ስሎ ሲጨርስ በኢየሩሳሌም እንደሰቀሉ ዳግመኛ በሮም ደግሞ ልትሰቅለኝ ነው ብሎ ቢለው ከለሜዳ አስታጥቆ ስሎታል። ከዚያ በፊትስ እነዚያ ክፉ አይሁዳውያን ራቁቱን ነበር የሰቀሉት። ከዚያ በኋላ ግን ከለሜዳ አስታጥቆ መሳል በዚህ ተጀምሯል። በገነት ወስዶ ሲያስቀምጣት ሳለ በገነት ያሉ ከዚህ ዓለም የሄዱ በአጸደ ነፍስ ያሉ ነፍሳት እህትነ ነያ እህታችን፣ አንቺን ያጠቡ ጡቶች፣ አንቺን የተሸከሙ ማኅፀን እያሉ አመስግነዋታልና ትውልድ ያልፍ ያመሰግኑሻል ያለው ይህ ነው።
ትውልድ ይተርፍ።
ትውልድ ይተርፍ አለ። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ የኖህ ወገን ያመሰግኑሻል ሲል ነው። ትውልድ አለ ከነዚህ ወገን የመጣ የለምና። አንድም በወጣንያን በማዕከላውያን በፍጹማን አንደበት ትመሰግናለችና፣ አንድም በመላእክት አንደበት በደቂቀ አዳም በካልእ ፍጥረት ትመሰግናለችና፣ አንድም በወዳኛውም ዓለም በዚህም ዓለም ወዳኛውም ዓለም ትመሰገናለችና።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ስለ አንቺ ነገር ነቢያት፣ ካህናት ድንቅ ድንቅ ነገር ተናገሩልሽ። ፀሐዩ አይጠፋብሽም በርሽም አይዘጋም ብለው ተናገሩልሽ። አንድም ካህናት ሊቃናት ስለ አንቺ ድንቅ ነገር ተናገሩልሽ። ሀገረ እግዚአብሔር አላት እመቤታችን። ንጉሥ በከተማው ዙፋን ዘርግቶ እንደሚቀመጥ ጌታም የእመቤታችንን ማኅፀን ዓለም አድርጎ ዙፋን ዘርግቶ ተቀምጧልና ሀገረ እግዚአብሔር አላት።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የነቢያት የጻድቃን የሰማዕታት የማደሪያው ማደሪያቸው ነሽና እመቤታችን አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የምድር ነገሥታት ዜናሽን ሰምተው ምዕረረ ገሃነመ እሳትን የገሃነመ እሳትን መምረር ጣዕመ መንግሥት የመንግሥተ ሰማያትን ጣዕም አውቀው ተረድተው ይህን ዓለም ትተው ከንግስና ንግስናውን ሹመቱን ዝናውን ኑሮውን ትተው ጤዛ ልሰው ድንጋይ ተንተርሰው ሊኖሩ መንነው መንነው ይሄዳሉ። እንደነ ወልደ ንጉሥ እንደነ ቅዱስ ገብረ ክርስቶስ እንደነ ማርቆስ ዘቶርማቅ ያሉ ናቸው። እንግዲህ ጊዜ ቢኖረን የነ ቅዱስ ማርቆስ ዘቶርማቅን የነ ቅዱስ ገብረ ክርስቶስን ደግሞ ሌላ ጊዜ እናየዋለን። እንግዲህ እነሱ ንግስናቸውን፣ ዝናቸውን፣ ኑሯቸውን ጥለው የሄዱት የመንግሥተ ሰማያትን ማስደሰት የገሃነመ እሳትን ሲኦል አስበው ነውና እንደው የመንግሥተ ሰማያትን ጣዕም ደስ የሚል መዓዛ የገሃነመ እሳትን ክፋት የሚያስብ ሰው ኃጢአት አይሰራም። እንደው እሱም ብናስታውስ የምንረዳበት አቅም ቢኖረን ኑሮ በእውነት በዚህ ዓለም ወንጀል አይፈጸምም ነበርና እንደው እመቤታችን ምስጢሩን ትግለጽልን። እሺ፣ ወደፊት።
ወአሕዛብኒ በጸዳልኪ።
ሹማምንቱም መሳፍንቱም ዜናሽን ሰምተው ምረረ ገሃነመ እሳትን አይተው ጣዕመ መንግሥተ ሰማያትን ተረድተው ይህን ዓለም ንቀው መርረው ጥለው ይሄዳሉ።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
ድንግል ሆይ ትውልድ ሁሉ ያመሰግንሻል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደውም ይሰግዱለታል።
ወያዐብይዎ።
ወያዐብይዎ እንዲህ እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
የሐምሌ የግንቦት የሰኔ ደመና ያይደለሽ የነሐሴ የሐምሌ ደመና እውነተኛ ደመና አንቺ ነሽ። እውነተኛ ደመና አለ በግንቦትና በሰኔ የታየ ዝናብ ሳይዘንብ ሊሄድ ይችላል። የነሐሴ የሐምሌ ግን ሳይዘንብ አይሄድምና፣ ሳይዘንብ አይሄድምና እውነተኛ ዝናብ ይዛ ተገኝታለችና እውነተኛ ደመና አንቺ ነሽ አለ። አንድም ደመና እስራኤል አንቺ ነሽ። እስራኤልን ከግብፅ ሲወጡ ሰባት የብርሃን ደመና ይመራቸው ነበረ። አንደኛው ከእግራቸው በታች ይነጠፍላቸዋል፣ እሾህ እንዳይወጋቸው። አንደኛው ከላይ እንደ ድንኳን ይዘረጋላቸዋል፣ ፀሐይ እንዳይመታቸው። አንደኛው በግራ አንደኛው በቀኝ ሆኖ ይጠብቃቸዋል፣ ነፋስ እንዳይወዘውዛቸው፣ ሙቀት እንዳያቃጥላቸው ነው። አንደኛው ከፊት አንደኛው ከፊት አንደኛው ከኋላ አንደኛው በግራ አንደኛው በቀኝ ሆኖ ይጠብቃቸዋል። አንደኛው ሶስት አራት ምዕራፍም ቢሉ የ3 ቀን የ4 ቀንም ቢሉ ርቆ ሂዶ መንገዱን የጎድጓዳውን ይሞላላቸዋል፣ የሞላውን ደልዳላ ያደርግላቸዋል። ሰባት የብርሃን ደመና እየመራ ወስዶ ምድረ ርስት እንዳገባቸው እመቤታችንም ምዕመናንን ጎድጓዳውን እያቀናች የሞላውን እያስተካከለች እየመራች በኃጢአት ምክንያት የሞላውን እያጎደለች እየመራች መንግሥተ ሰማያት የምታገባ ናትና ደመና እስራኤል አንቺ ነሽ አለ። አንድም ደመና ኤልያስ አንቺ ነሽ። ይህስ እንደምን ነው ቢሉ ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ኃጢአት እየሰሩ ጣዖት እያመለኩ ቢያስቸግሩት በዘመኑ የነበረ ኤልያስ ተው ቢላቸው የማይተው ሆነ። እንግዲያስ የጣዖታቸውን ደካማነት የእግዚአብሔርን ኃያልነት ይወቁት ይረዱት ብሎ በእግዚአብሔር ፊት ቆሞ ሕያው እግዚአብሔር ሆይ እባክህ ሰማይ ዝናም ለጠል እንዳይሰጥ፣ ምድር ዝናም ለመከር፣ ምድርም የዘሩባትን እንዳታበቅል የተከሉበትን እንዳታጸድቅ አድርግ ብሎ ፈጣሪን ለመነው። እግዚአብሔርም ለኤልያስ ለወዳጁ ቅርብ ነውና ያለውን አደረገለት። 3 ዓመት ከ6 ወር ዝናም የማይዘንብ ሆነ። እስራኤላውያን በረሃብ አለቁ፣ በረሃብ አለቁ። በዚህም ጊዜ ንግሥቲቱ ኤልዛቤል ኤልያስ አይደለ ከፈጣሪ ጋር እየተነጋገረ ይችን ምድር እንዲህ ያደረቃት ዝናቡን ያስቀር ብላ ልትገለው ስታስፈልግ መልአከ እግዚአብሔር መጥቶ ኤልያስ ከተቀመጠበት ለኤልያስ ከዚያ ርቆ ተቀምጦ ነበርና ለነብር ከነብር ትፋዘዢ እንቅልፍ ታበዢ እንዲሉ አክዓብን ያህል ንጉሥ ኤልዛቤልን ያህል ክፉ ሰዎች ከእነሱ ጋር ተጣልተህ ከዚህ ተቀምጠሃልን ብሎ መልአከ እግዚአብሔር ነገረው። ወዲያውኑ ኮራት ወደሚፈለገው ኮራት ወደሚባል ቦታ ሂድ ብሎታል።
በዚያ ሂዷል። በዚያ ምግቡን እያመጡለት ነቢያት ከሚሰዋው መስዋዕት እያመጡለት እዚያ ይበላ ነበር። አንድም አሞራዎች ከዚያ ከቤተ መንግሥት እየተነጣጠቁ እያመጡለት ያንን እየበላ ተቀመጠ። ሕዝቡ ግን በረሃብ የሚያልቅ ሆነ። በዚህም ጊዜ እግዚአብሔር የኤልያስን ምግብ አስቀረበት። ቆአኑ ይፈይቶ ለቆአ፣ አሞራውን አሞራ ይቀማው ይሆን? ምነው ዛሬስ ምግብ የቀረ ብሎ ኤልያስ ወደ ቢወጣ ነገሩ ከእግዚአብሔር እንደሆነ ተረዳ። እንደ ማር እንደ ወተት የምትጣፍጥ ምንጭ ነበረችው። ከዚያም ሊጠጣ ሲሄድ ውሃው ደርቆ አገኘ። ይህ ነገሩ የእግዚአብሔር ነው ብሎ ወደ እግዚአብሔር ቢያመለክት ከዚህ ወጥተህ ሰራጵታ ወደምትባል ቦታ ሂድ አለው። እንግዲህ ምዕመናን ታሪኩን በማስተዋል እንደምታዳምጡት ውስጡ ጥበብ እግዚአብሔር ነው። አሁን የኤልያስን ምግብ የሚያመጣለት እግዚአብሔር ነው በጥበብ በመለኮታዊ ጥበቡ። አሁን ያስቀረበት ደግሞ እግዚአብሔር ሕዝቡን ሊምር ፈልጎ ነው። ለወዳጆቹ ሲል እግዚአብሔር ይምራል። ኤልያስ እንዲለምነው ፈልጎ የኤልያስን ምግብ አስቀረበት። ምክንያቱም ኤልያስ እየተመገበ ዝም ካለ ሕዝቡ አጠቃላይ ሊያልቅ ሆነ። እንግዲህ ከምሕረቱ የተነሳ የምሕረቱ መገለጫ ነው የኤልያስ ምግብ ያስቀረው ማለት ነው። ሰራጵታ የምትባል ቦታ ሂድና አንዲት ሴት አለች፣ ከዚያ እሷ ትመግብሃለች አለው። ሂዶ ያችን ሴት አገኘ። እባክሽ እህቴ፣ እባክሽ ውሃ ጠምቶኛልና ውሃ ስጪኝ አላት። ምነው ወንድሜ በኤልያስ ጊዜ ውሃ አለችው። ለካ እንዲህ ስሜ ጠፍቷል ብሎ አዝኗል። ምግብ ስጭኝ አላት። እነሆ አሁን እንጨት እየለቃቀምኩ ነው። ትንሽ እፍኝ ዝግኝ ማለት እንደው ትንሽ የጭብጥ የምትሆን እንደው 1 ኪሎ የማትሞላ ዶቄት ማለቷ ነው በእሱ አገላለጽ። ትንሽ ዶቄት አለችኝ፣ እነሆ እንጨት እየለቃቀምኩ ነው። ወስጄ እሷን ጋግሬያት እኔም ልጄም አንተም እንበላለን ብለዋለች። በልተን እንሞታለን ብለዋለች። በረሃብ ዘመን ያለ ሰው እሞታለሁ እንጂ እኖራለሁ አይልምና። ከዚህ በኋላ አስቀድመሽ ለእኔ ርቦኛልና ስጭኝ አላት። ጋግራ አዘጋጅታ ሰጥታዋለች፣ በልቷል። ከዚያ በኋላ የዚያች ሴትዮ ልጅ ድንገት ሞተባት። እንግዲህ ሰፊ ታሪኩ በጣም ሰፋ ያለ ነው። በሁለተኛ በመጽሐፈ ነገሥት ምዕራፍ 17 ላይ በሚገባ ተመዝግቦ ተቀምጧል። የዚያች ሴት ልጅ ሞተባት። የዚህ ምን ነው ነቢየ እግዚአብሔር እኔና ሳልልህ ከቤቴ መጥተህ የእኔን ኃጢአት ለእግዚአብሔር ነግረህ ልጅን የገደልክብኝ አንተ ነህ አለችው። እንግዲህ ቅዱሳን ፈተና ሲደርስባቸው ነገሩ በኃጢአት ምክንያት ነው ብለው ያስባሉ እንጂ የእግዚአብሔር ቁጣ ነው ብለው አያስቡ። እግዚአብሔር ጨካኝ አይደለምና። በዚህም ምክንያት ኤልያስ ከዚህ በኋላ ማን ነቢይ እግዚአብሔር ይለኛል፣ ነፍሰ ገዳይ ይባላለሁ፣ ማን መምህር ይለኛል ብሎ ደነገጠ። አስከሬኑን ወስዶ አስተኝቶ እግሩን ከእግሩ እጁን ከእጁ አፉን ከአፉ አድርጎ እየወደቀ እየተነሳ ሲጸልይ ስድስት ጊዜ ወድቆ ሲነሳ ትኩስ ሬሳ ሆኖለታል። በሰባተኛው አፈፍ ብሎ ተነስቶለታል። ይሄም አሁን ኤልያስን ያህል አንድ ጊዜ ማስነሳት አቅቶት አይደለም። ገቢረ ተአምራት ይደረግልን ባላችሁ ጊዜ ደክማችሁ ጥራችሁ ነው ለማለት ነው። ያም ልጅ ተነስቶ ተቀምጦ ሳለ አብሮ ከኤልያስ ጋር ተቀምጧል። ይህ ሙቶ የተነሳው ነቢዩ ዮናስ ነው። ከዚህ በኋላ ያለውን ግን በትንቢተ ዮናስ አንብቡት። ወደዚያ አንሄድም ጊዜያችን ለመጠቀም። ከዚህ በኋላ መልአከ እግዚአብሔር ነግሮታልና ያን ሙቶ የተነሳውን ልጅ እኔ ልጸልይ ነው፣ አንተ ምልክት ስታይ ንገረኝ ብሎታል። ኤልያስም ራሱን ከጉልበቱ በጉልበቱ አጣብቆ ቁጭ ብሎ አጎንብሶ ራሱን ከጉልበቱ አስገብቶ ማለት ነው ሲጸልይ ወዲያውኑ የአህያ ሰኮና የምታህል ደመና መጣች። ምልክት ስታይ ንገረኝ ተብሏልና ያ ሙቶ የተነሳው ብላቴና ዮናስ መጥቶ ምልክት ታየ አለው። ያችን የአህያ ሰኮና የምታህል ደመና ሲያይ አሁን ኑሮ ኑሮ የመጣ ዝናብ ከባድ ነውና ሀብቱ ንብረቱ የተረፈው ደግሞ በዝናብ እንዳያልቅ ሂዶ ለአክዓብ ንገረው አለው። በዚህ ጊዜ አክዓብ አቢሊዩ የሚባል ወዳጅ ነበረው። ለከብቶቻቸው ሳርና ውሃ ፍለጋ በረሃ ሲንከራተቱ በዚያውም ተለያይተው ሂደዋልና አብድዩ ኤልያስን አገኘው። አንተ የመምህር ኤልያስ የምትባለው አንተ ነህን? አለው። አዎን አለው።
ሂድና ለአክዓብ ንገረው ዝናብ ሊጥል ነውና ከብቶቹን አስንብሮ ከመከራ የተረፈውን ገንዘብህን ሰውን ሁሉ ሰብስብ በለው አለው። እኔ ሲሄድ ባንተ ያደረ መንፈስ ቅዱስ ቢወስድህ አንስቶ ከዚህ ቢወስድህ እኔ ኤልያስ አይቼው ነበረ ብለው ጥላቴን ጥለህ የመጣ ሳትገል ብሎ ዝቅ ብሎ እግሬን ከፍ ብሎ ዝቅ ብሎ ባቴን ከፍ ብሎ አንገቴን ይቆርጠኛል አለው። ሕያው እግዚአብሔርም ከዚህ አልሄድም ሲለው ያምነዋልና ሂዶ ነግሮታል። ወዲያውኑ አክዓብ ለኤልያስ እንዳለ ሲነግሩት ደንግጦ ተናዶ እንደደረሰ እግሩን ቆራርጦ አንገቱን ባቱን ብሎ ቆርጦ ሊጥለው ተናዶ ደረሰ። ከኤልያስ ጋር ሲገናኙ በኤልያስ ያደረ መንፈስ ቅዱስ ኃይል አጋንንትን አስወግዶለታልና በረድ አለ። አንተ ነህ እስራኤልን ዝናብ ለዘር ጠል ለመከር እንዳይሰጥ ሰማይን የለጎምክ፣ ሰውን ሁሉ እንደ ቆሎ የምትቆላቸው፣ እንዲህ ያጠቆርካቸው፣ እንዲህ የምታገላብጣቸው ብሎ ገስ ተናገረው። ኤልያስም ምን እኔ አንተና ቤተሰቦችህ ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ ብሎ በድፍረት ተናግረዋል። በዘመነ ረሃብ ቀዩ ይጠቁራል፣ ወፍራሙ ይቀጥናል፣ ረጅሙ ያጥራልና አንድ ብሎታል። ከዚህ በኋላ እነሆ ነቢያት እናንተ ጨርሳችኋቸው ብቻ ቀርቻለሁ፣ እናንተ ግን ብዙ አገልጋዮች የሐሰት ነቢያት አሏችሁ። በሉ እናንተም ወደ ፈጣሪያችሁ እኔም ወደ ፈጣሪ ላምልክና መስዋዕት እናዘጋጅና መስዋዕቱ የተበላለትን እንመን አለው። መከራው ጸንቶበታልና አክዓብም ንጉሡም እሺ አለው። በሉ እናንተ አስቀድማችሁ አዘጋጁ አላቸው። በኋላ ምክንያት እንዳይሹ ነው። ከጊዜውም ከሰዓቱም መርጣችሁ ሰው አላቸው። ከሰዓቱ ጧቱን ከመስዋዕቱ የሰባውን መረጡ። ያን አርደው አወራርደው እየወደቁ እየተነሱ ስምዐነ ቤል ስምዐነ አምላካችን እባክህ ስማን፣ ዝናብ አዝንብልን፣ ጸሎታችን ስማን እያሉ ቢያዘጋ ቢወድቁ ቢነሱ እስከ ሀየሎም ደም ይላል፣ ደም እስኪፈሳቸው ድረስ ቢወድቁ ቢነሱ የማይሳካላቸው ሆኗል። ከዚህ በኋላ እንከሰ አከለክሙ እንግዲህስ በቃችሁ፣ ጊዜው የኔ ነው አላቸው። እነዚያንም እና ሐሰት የነቢያት ሐሰት ሐራስ ቆላት ሐራስ የሚባል ቦታ አስወርዶ አስፈጅቷቸዋል። ከዚህ በኋላ የእነሱን የረከሰ መስዋዕት አስነስቶ መሬቱን አስቆፍሮ አዘጋጅቶ ድንጋዩን አዘጋጅቶ ከድንጋዩ ላይ እንጨት ከእንጨቱ ላይ ከዚያ ላይ ስጋውን አድርጎ አቤቱ የእስራኤል አምላክ እኔ ከብርበት እሾምበት ብዬ አይደለም አምላክነት ይገለጥ ብሎ ነው ብሎ ኤልያስ ተንበርክኮ ወደ ፈጣሪ ሲለምን ወዲያውኑ ከሰማይ ወርዶ እሳት በልቶለታል። የኤልያስ አምላክ በዚህም ታውቋል። የንጉሱም የሐሰት ነቢያት በዚህ አፍረዋል፣ እነዚያንም አስፈጅቷቸዋልና በዚህ ምክንያት በዚያ በኤልያስ ጸሎት በኤልያስ ልመና ያቺ ትንሽ ደመና መታ እስራኤላውያን የተዘራው በቅሎ ወዲያውኑ እሽቶላቸው በልተው የተራቡ ጠግበዋል። በዚያች ደመና ምክንያት ሕዝቡ በልቶ እንደጠገበ ሁሉ በእመቤታችንም ምክንያት መንፈሳዊ ጥጋብ፣ መንፈሳዊ እርካታ፣ ሰማያዊ ጸጋ በረከት ይገኛልና ደመና ኤልያስ አንቺ ነሽ አለ። እንደም እንግዲህ ከዚህ በኋላ ደመና ነው ደመና ግብፅ እየተባለ የሚተረክ ደግሞ ሌላ ታሪክ አለ። እሱን ደግሞ በሚቀጥለው ሌላ ጊዜ እንተርካለን። ወደሚቀጥለው እንሂድ።
ትእምርተ ዋህዱ ረሴኪ አብ።
አብ የቀስቱን የማዳን ምልክቱ አደረገሽ እንደ ባለቀስት። ባለቀስት ወደ ጠላቱ ሲሄድ ደጋኑ ለሱ ወተሩን ወደ ጠላቱ አድርጎ ይሄዳል። ወደ ወዳጁ ሲሄድ ግን ወተሩን ወደ ወዳጁ ደጋኑ ወደ እሱ አድርጎ እንደሚሄድ ነው። አንድም የልጁ ምልክት አደረገሽ። አንድም እመቤታችን እናትነት ከድንግልና ድንግልና ከእናትነት አስተባብራ እናትም ድንግል ስትባል እንድትኖር አምላክም ሰውም አምላክም ሲባል ለመኖር ምሳሌ ናትና፣ አንድም እሷ ድንግል ስትሆን እናትነት፣ እናት ስትሆን ድንግልና እንዳለወጠው ሁሉ አምላክም ሰው ሲሆን አምላክነቱ ሰውነቱን አልለወጠውምና የማዳን ምልክቱ አደረገሽ አለ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ፣ ከሦስቱ ስራዎች አለ ድንግልና ማጣት፣ ዘር መቀበል ሴቶች ልማድ ነው።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል የወለድሽልን እመቤታችን አንቺ ነሽ።
መጽአ ወአድኀነነ እምኃጢአት።
ተወልዶም ከኃጢአት አዳነን። ምነው ኃጢአቱማ ተደርጎ የለምን ቢሉ በኃጢአት ምክንያት ከመጣ ፍዳ አድኖናልና።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
መልካም ዜና ይዘህ የመጣህ ደስተኛው መልአክ ቅዱስ ገብርኤል ሆይ ለአንተ የተሰጠ ጸጋ ክብር ነው፣ ገናና ነው።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የአምላክን መወለድ ለእኛ ነገርከን። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ተመልከቱት። አንድም ወደ እኛ የመጣ የጌታን መወለድ ለእመቤታችን ነገርካት።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ትቤላ።
ያለመለዋወጥ ያለመለዋወጥ በድንግልና ጸንታ የምትኖር እመቤታችንንም ወደኛ የመጣ የልደቱን ነገር ነገርካት።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ምልእተ ጸጋ ምልእተ ክብር ድንግል ሆይ እግዚአብሔር ከሥጋ ሥጋ ከነፍስ ነፍስ ነስቷልና ደስ ይበልሽ፣ ደስታ ይገባሻል።
ሰአሊ ለነ ቅድስት።
እንዲህ አድርጎ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ
ኦ ማርያም አማን ወለድኪ ቅዱሰ።
ቅዱስ ቅዱስ ተብለው ከሚመሰገኑ ከሦስቱ አካል አንዱን አካል ወለድሽልን። አንድም ቅዱስ ቅዱስ ተብለው ከሚመሰገኑ ከሦስቱ አካል አንዱን አካል ወለድሽልን አለ። ስለምን ሥላሴን በሴት አንጻር አንቀጽ ቅድስት ብሎ ጠራ ቢሉ ሴቶች ከባህሪያቸው ልጅ እንደሚወልዱ ሥላሴም በባህሪያቸው ይህን ዓለም ፈጥረዋልና እናት በልጇ እንደማትጠረጠር ሥላሴም ዓለምን በመፍጠር አይጠረጠሩም። እንግዲህ እንደው አባት ተገቢ ባይሆንም ለልጁ የሚያስጠረጥር አለ። ሁሉም ማለት ግን አይደለም። አባት ለአባትነቱ ሊጠረጥር ይችላል፣ የሚያስበው ነገር ካለ፣ የሆነ ነገር ካለ። እናት ግን አትጠረጠር። እናት በልጇ እንደማትጠረጠር ሁሉ ሥላሴ ዓለምን በመፍጠር አይጠረጠሩምና። አንድም ሥላሴ ለፈጠሩት ሁሉ ቸር ርኅሩህ እንደሆኑ ሁሉ እናት ለልጇ ርኅሩህ ናትና ይላል። ወደፊት።
መድኅኑ ለኵሉ ዓለም።
ዓለምን ሁሉ ያዳነ እሱን የወለድሽልን እመቤታችን ደስ ይበልሽ፣ ደስታ ይገባሻል።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
ተወልዶም ካዳነ በኃጢአት ምክንያት ከመጣ ፍዳ ተወልዶ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው አንደበታችን የድንግልን ክብር ይናገራል። ቅዱስ ገብርኤልና ኤልሳቤጥ፣ ከቅዱስ ገብርኤልና ከቅድስት ኤልሳቤጥ ጋር ሆኖ እንደ ቅዱስ ኤልሳቤጥ እንደ ቅዱስ ገብርኤል እናመሰግናለን። አንድም ከሁሉም ቅዱሳን ጋር ሆነን እንደ ቅዱሳን ድንግል ማርያም እናመሰግናለን። አንድም እንዳለው ይሆናል ብሎ አንደበታችን የድንግል ማርያምን ስራ ይናገራል። የድንግል ማርያም ስራ ምንድን ነው ቢሉ በድንግልና ጸንሶ በድንግልና መውለድ ነው። አንድም ኃጥአን እንዲማሩላት ማርልኝ ማርልኝ ማለት ነውና የድንግል ማርያምን ክብር ስራ አንደበታችን ይናገራል።
ዮም ንወድሳ ለማርያም ወላዲተ አምላክ።
አምላክን እነሆ ኑ ድንግል ማርያም ዛሬ እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
የምናመሰግናትም አምላክ ወልደ አምላክ በዳዊት ከተማ በዳዊት ባህሪ ከእሷ ተወልዶልናልና ስለተወለደልን እናመስግናት።
ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ ኑ ድንግል ማርያምን እናመስግናት። አሕዛብ አላቸው እስራኤልን የአሕዛብ ሥራ ይሠራሉና፣ አንድም ከብዛታቸው የተነሳ።
እስመ ኮነት እመ ድንግለ ወጽሙረ።
እናትም ሁና ድንግል፣ ድንግል ሁና እናትም ናትና ኑ ድንግል ማርያም እናመስግናት። አንድም እናትነትን ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና እናመስግናት።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኩስ።
ነውር ነቀፋ የሌለብሽ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ እሱ ከእሷ ያለ መለወጥ ያለ መለዋወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና ኑ እናመስግናት።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ የሌለብሽ የሽቱ ሙዳይ አንቺ ነሽ። ይችን የሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍተው አዘጋጅተው ያስቀምጡባታል። ከነገሥታት ወገን ሲመጡ ቀኝ ቀኝ አካላቸውን ተቀብተው ይሾሙባታል። ከካህናት ወገንም ሲመጡ እንደዚሁ ይሾሙባታል። ሊቀ ካህናት የሚሆን ጌታ ከእሷ ተወልዶ ክህነትን ከምስፍና ጋር ከስልጣን ጋር አንድ አድርጓልና አንቺ የሽቱ ሙዳይ አንቺ ነሽ አላት። አንድም ይቺ የሽቱ ሙዳይ ሽቱ ሳለ ከወጣም በኋላ ሽቱ ሽቱ እንደምትሸት እመቤታችንም አምላክን ጸንሳ ሳለ ከወለደችውም በኋላ ጸጋዋ ልዕልናዋ ክብሯ አልተለያትምና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ መጀመሪያው አዳም ሁለተኛ የሚሆን አዳምን የወለድሽልን፣ አዳምን ያስገኝልሽልን የማኅፀንሽ ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የማኅፀንሽ ፍሬ ነው። አንድም አንቺም መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ያልተለየ የአብ አካል ቃልን የወለድሽልን እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርጉ በኵሉ ሥነ ስብሐት።
በውስጥ በአፍአ የተዘጋጀሽ ንጹሕ የሰርግ ቤት አንቺ ነሽ። ይችን የሰርግ ቤት አስቀድመው እንደሚያበጃጇት፣ ሱሳን ወርድ እንደሚስሉባት፣ ጉዝጓዝ እንደሚጎዘጉዙባት እመቤታችንም ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠብቋታልና የሰርግ ቤት አንቺ ነሽ አላት። አንድም ይቺ የሰርግ ቤት የሙሽሪትና የሙሽራው፣ ሙሽሪትና ሙሽራው ይዋሃዱባታል። የሙሽሪትና የሙሽራው ቤተሰብ ይገናኙባታል። ዘፈን ጨዋታ ይደረግባታል። መብል መጠጥ ይገኝባታል። በዚያች በሰርግ ቤት ሙሽራውና ሙሽሪት እንደሚዋሃዱ በእመቤታችን አምላክና ሰውነት ተዋሂዶባታልና አምላክ ሰው ሆኗል፣ ሰው አምላክ ሆኖባታልና። በዚያች ሰርግ ቤት የሙሽሪትና የሙሽራው ዘመዶች እንደሚገናኙባት በእመቤታችንም ሰውና መላእክት ተገናኝተውባታልና ሰውና መላእክት አንድ ሆነው አመስግነውባታልና። በዚያች በሰርግ ቤት የሚበላ የሚጠጣ እንደሚገኝ ሁሉ በእመቤታችንም ዘላለማዊ ምግብ መጠጥ የሚሆን ጌታ ተገኝቶባታልና። በዚያች በሰርግ ቤት ዘፈን ጨዋታ እንደሚደረግባት በእመቤታችንም ስብሐተ እግዚአብሔር መላእክት ዘምረውባታልና ንጹሕ የሰርግ ቤት አንቺ ነሽ አለ።
መጽአ ወተሰብአ እምኔኪ።
ከአንቺ ሰው ሆኖ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮት ያላቃጠለሽ ዕፀ ጳጦስ አንቺ ነሽ። ዕፀ ጳጦስ አንቺ ነሽ። እሷ አምላክን ስትወልድ መለኮታዊ ባህሪው እንዳላቃጠላት እሱም ሰው ሲሆን ሰውነቱ አልለወጠውም፣ መለኮታዊ ባህሪው አልለወጠውምና። አንድም እሷ ድንግልናዋ እናትነቷ፣ እናትነቷ ድንግልናዋ እንዳልለወጠው እሱም ሰውነቱ አምላክነቱ፣ አምላክነቱ ሰውነቱ አልለወጠውምና።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
እናትነት ከእመቤትነት፣ እመቤትነት ከአገልጋይነት አስተባብረሽ ይዘሽ የተገኘሽ አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እናትነት ከአገልጋይነት ስንል እመቤታችን የጌታ እናቱ ነሽ ተብላ ሲነገራት በቅዱስ ገብርኤል እናት መሆን የሚገባኝ ከሆነ ይሁን አላለችም። እኔ ባሪያው ነው ያለችው እና እኔ አገልጋይ ነው ያለችው። እና እመቤታችን እናት ብቻ አይደለችም፣ አገልጋይም ናት ለጌታ፣ እናትም ናት፣ እመቤትም ናት። ደግሞ አገልጋይ ስንል እንደው ዝም ብለን አገልጋይ ብቻ አንላትም፣ ደግሞ እመቤትም ናት። እንግዲህ እመቤትም ናት፣ አገልጋይም ናት። ነይ አመቱ ለእግዚአብሔር፣ የእግዚአብሔር አገልጋዩ ባሪያው እነሆኝ አለች እንጂ እናቱ ብላ አልተናገረችምና ሁሉን አስተባብራ የያዝሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በሱራፌል በኪሩቤል ላይ አድሮ የሚኖር አካላዊ ቃልን በማኅፀንሽ ተሸክመሻልና።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት።
ስለዚህ ከመላእክት ጋር እንደ መላእክት እንዲህ እያልን እናመስግን፣ ደስ ይበለን።
ወንበል ስብሐት ለእግዚአብሔር በሰማያት።
በሰማያት ምስጋና፣ በሰማያት ምስጋና ተደረገ።
ወሰላም በምድር።
በምድር እርቅ ተወጠነ። አንድም ስብሐት ለእግዚአብሔር በሰማያት በደቂቀ በመላእክት ዘንድ ምስጋና ተደረገ። ወሰላም በምድር በደቂቀ አዳም ምስጋና ተደረገ። አንድም በወጣኒነት በማዕከላዊነት በፍጹምነት ባሉ ፍጥረታት ምስጋና ተደረገ።
ሥምረቱ ለሰብእ።
የሰው ግዕዛን ፈጽሞ ይሰጠው ዘንድ ምስጋና ተደረገ።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ወዷልና።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ሲል ነው። የድንግል ማርያም ክብር ከቅዱሳን ክብር ይበልጣል።
እስመ ድልወ ኮነ ለተወክፎ ቃለ አብ።
አካላዊ ቃልን ለመሸከም በቅታለችና ከቅዱሳን ክብር የእመቤታችን ክብር ይበልጣል።
ዘይፈርህዎ መላእክት።
መላእክት የሚፈሩት።
ወየአኵትዎ ትጉሃን በሰማያት።
ትጉሃን መላእክት በሰማያት የሚያመሰግኑት።
ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም በማኅፀኗ 9 ወር ከ5 ቀን ተሸክመዋለችና የእመቤታችን ክብር ከሱራፌል ከኪሩቤል ይበልጣል።
ይእቲ ተዐቢ እምኪሩቤል።
እሷም ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች።
እስመ ኮነት ታቦተ ለአሐዱ እምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካል የአንዱ አካል ማደሪያ ሆናለችና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
ታሪክ እንዳለፈው ነው፣ ቅድም ብለነዋል። አንደኛው ዛቲ ይእቲ።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን አንቺ ነሽ። አንድም የነቢያት የትንቢት ሀገራቸው፣ የመላእክት መልእክታቸው፣ የሐዋርያት ስብከታቸው አንቺ ነሽ።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የመላእክት የሁሉም ቅዱሳን ማደሪያቸው የማደሪያቸው ማደሪያ ሆነሻልና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በጨለማ የሚኖር ሕዝብ ብርሃን ወጣለት። አንድም በድንቁርና ለነበረ ሕዝብ እውቀት፣ ባለማወቅ ለነበረ እውቀት፣ በኃጢአት ለነበረ ስርየተ ኃጢአት፣ በክደት ለነበረ ሃይማኖት ተሰጥቷቸዋልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
በቅዱሳን አድሮ የሚኖር እግዚአብሔር ሰጥቷቸዋልና።
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ለማዳን ከድንግል በድንግልና ተጸንሶ በድንግልና ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ንዑ ርእዩ ዘንተ መንክረ።
ኑ ይህን የተደረገ ምስጢር ተመልከቱ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ከዚህ በፊት ተደርጎ የማያውቅ ስለተደረገው ምስጢርም ኑ እግዚአብሔርን እናመስግን፣ እናንተም አመስግኑ።
ዘኢይሰባእ ተሰብአ ቃል ተደመረ።
ከዚህ በፊት ሰው ሆኖ የማያውቅ አምላክ ሰው ሆኗልና፣ አምላክ ሆኖ የማያውቅ ሥጋም አምላክ ሆኗልና ኑ እናመስግን።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው አምላክ ጥንት ያለው ሥጋን ተዋህዷልና፣ ክብር የሌለው ሥጋ ክብር አምላክን ተዋህዷልና ስለተደረገው ምስጢር ኑ እናመስግን።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት አምላክ ዘመን ተቆጠረለት።
ዘኢይትዐወቅ ተከሥተ።
ከዚህ በፊት ተገልጦ የማያውቅ ምስጢር ዛሬ ተገለጠ።
ወዘኢይትረአይ ተርእየ።
ታይቶ የማይታወቅ ምስጢር ዛሬ ታየ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉመው አይቀርምና ይኸውም እኛን ለማዳን ሰው የሆነ የአብ አካላዊ ቃል ወልደ እግዚአብሔር የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ዘትማልም።
ከዚህ በፊት ዛሬ
ወዮም ወክመ ውስተ ውእቱ እስከ ለዓለም።
ወደፊትም እስከ ዓለም ፍጻሜ። አንድም በመጀመሪያው ዓለም፣ በማዕከላዊ ዓለም፣ በመጨረሻውም ዓለም መቼም መች የሚኖር እሱ የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
አነዋወሩ አንድ ነው እንጂ ሎቱ ንስግድ። እንዲህ እስከሆነ ኑ እንሰግድለት ዘንድ ኑ።
ሰአሊ ለነ ቅድስት።
እንዲህ አድርጎ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ።
ሕዝቅኤል፣ ነቢዩ ሕዝቅኤል እንዲህ ብሎ አሰምቶ ተናገረ። አሁን ነቢያት አሰምተው ጮኸው የሚናገሩ ሆኖ አይደለም፣ ጮኸው የተናገሩት ሩቅ እንደሚሰማ ነቢዩም የተናገረው ጽንፍ እስከ ጽንፍ ደርሶ ተሰምቷልና።
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
በአራቱ በምስራቅ በኩል አዲስ አዳራሽ በወርቅ ቁልፍ የተቆለፈች አዳራሽ አየሁ ብሎ ሕዝቅኤል ተናግረዋል። ታሪክ እንዳለፈው ነው። ቅድም ስላልነው መድገም የለብን።
ሰአሊ ለነ ቅድስት።
እንዲህ ሕዝቅኤል እግዚአ ኃያላን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ኆኅትሰ ድንግል ይእቲ።
ኆኅትም ያልኳችሁ ይህች ናት አለ።
እንተ ወለደት ለነ መድኅነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስን የወለደችልን ኆኅትም ያልኳችሁ ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት። ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም፣ እንደ ቀድሞው በጎላ በተረዳ ነገር ኑራለችና።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ።
ዘመጽአ እኛን ለማዳን የመጣ የአብ አካላዊ ቃልን በማኅፀንሽ ያልሽው እመቤታችን የማኅፀን ፍሬ እርሱ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ወአድኀነነ ለሰው ከማይራራ ሥላሴን ይቅርታ ከማይጠይቅ ከዚህ ከሰይጣን ደባ ከአጋንንት ድብደባ ከሰይጣን ሴራ ያዳነን አካላዊ ቃልን የወለድሽልን እመቤታችን አንቺ የማኅፀንሽ ፍሬ መርገመ ሥጋ መርገመ ነፍስን የሚያድል ነው። እንግዲህ ሰይጣን ሥላሴን ይቅርታ አይጠይቅምና ይቅርታ ቢጠይቅ ኖሮ ያው ምሕረት ያገኝ ነበርና እንደው ሥላሴን ይቅርታ የማይጠይቅ ለሰው ከማይራራ ማለት ለሰው የማይራራ ጠላታችን እንግዲህ ዲያብሎስ ነው ማለት ነው። ከዚህ ሁሉ ያዳነችን እመቤታችን ምክንያት ሆና ማለት ነው።
አንቲ ፍጽምት።
ድንግል ሆይ አንቺ በነፍስ በሥጋ ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
የስብሐት የክብር ንጉሥ ከሚባል ጌታ ክብርን አግኝተሻልና ሞገስን አግኝተሻልና።
አምላክ ዘበአማን።
በእውነት ዓለምን ፈጥሮ የሚገዛ የዓለም ጌታ ነውና ዘበአማን አለ። ከዚህ ዓለም ጌትነት ሲለይ ነው። የዚህ ዓለም ገነት የዚህ ዓለም ጌትነት ሲፈጭ ሲከካ ሲያልቅ ሲተካ እንደሆነ ሁሉ ሲሾም ሲሻር ሲሞት ሲተካ ነውና በሱ ግን ይህ ሁሉ የለበትምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ቅዱሳን ይልቅ ድንግል ማርያም አንቺ ልትለምኝልን ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
ወተሰብአ እምኔኪ አብ አካላዊ ቃል እኛን ለማዳን ከአንቺ ከሥጋ ሥጋ ከነፍስ ነፍስ ነስቶ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
ሰው ሆኖ በዚህ ዓለም እንደ ሰው ተመላለሰ።
እስመ መሐሪ ውእቱ መፍቀሬ ሰብእ።
እኛንም ከመውደዱ የተነሳ እኛን የሚወድ ቸር፣ ሰውን የሚወድ ቸር ነውና።
አድኀነ ነፍሳቲነ።
እኛንም ከመውደዱ የተነሳ ፈጽሞ አዳነን።
በምጽአቱ ቅዱስ።
በልዩ አመጣጡ አዳነን። በልዩ አመጣጥ አለ። የቀድሞ በጸጋ የኋላው ግን በኩነት ነውና። አንድም ከዚህ በፊት እያስተማረ ልጆቼ እያለ እየመከረ ተገልጿል። ከዚህ በኋላ ግን ለፍርድ ይመጣልና በልዩ አመጣጡ አለ። አንድም ከፈጠረበት ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣልና ዓለምን ሲፈጥር ለይኩን እያለ ነው። በመናገርም በዝምታም ፈጥሯል። ዓለምን ሲያድን ግን ሰው ሆኖ ደክሞ ተርቦ ተጠምቶ መከራ መስቀልን ተቀብሎ ነውና።
ሰአሊ ለነ ቅድስት።
በልዩ አመጣጡ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳደሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሌሎቹን ሴቶች ጽኑዓን ብንላቸው ለጊዜ ነው፣ ኋላ ተፈትሖ አለባቸው። እመቤታችን ግን በጸነሰችም ከመጽነሷም በፊት በጸነሰችም ጊዜ ከጸነሰችም በኋላ መቼም መች ጽንዕት ናትና። ንጽሕትም አለ ሌሎቹን ሴቶች ንጹሐን ብንላቸው ለጊዜው ነው፣ ኋላ ግን ንጹሐን ብንላቸው በንስሐ ንስሐ ገብተው ነው። ከገቢር ንጹሐን ቢሆኑ ከሐልዮ ንጹሐን አይሆኑም። እመቤታችን ግን ከማድረግም ከገቢርም ከማሰብም ከማየትም ከማሽተትም ንጽሕት ናትና። ልዩም አለ እናትነት ክብርትም አለ። እስካሁን ድረስ እናቶቻችን የምናከብራቸው ነገሥታት ጳጳሳትን ጳጳሳትን፣ ነገሥታትን፣ ካህናት፣ መኳንንትን፣ ሰማዕታት፣ ደናግል፣ መነኮሳትን ወለዱ ብለን ነው። እመቤታችን ግን ወላዲተ አምላክ እመብርሃን ብለን ነውና ልዩ አለ። እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ሴት እስካሁን ድረስ አልተገኘችም፣ ወደፊትም እስከ ዓለም ፍጻሜ አትገኝምና። አልፋ አኖ ያሉ ለምኝልን ማለት ነው። አይኖ አኖ ያሉ እንደሆነ ሳይልን አሳድሪልን ማለት ነው። አሁን በእመቤታችን ሁልጊዜ የምትለምነው ነው አይደለም። ሁልጊዜ ልመናስ እንኳን በእመቤታችን በሌሎችም ቅዱሳን የለም። አንድ ጊዜ በለመኑት ልመና ሁልጊዜ ሲያስምሩ ይኖራልና ጻድቃን ይረክቡ በአሐቲ ስእለተ ልቦሙ እንዲል። ከዚህ በኋላ እሱም ተባርኮ ምስጋናዋን ይጀምራል። እመቤታችን በያዘችው የብርሃን መስቀል ባርካው ታርጋለች። እሱም ተባርኮ ምስጋናውን ይጀምራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ማንሻ ነው። ይቆየን። አነሳስቶ ላስጀመረን አስጀምሮ እዚህ ላደረሰን ክብር ምስጋና ይሁንልን። ለአባ ሕርያቆስ የተለመነች እመቤታችን ለእኛም እንድትለመነን ምልጃዋ ከሁላችን ጋር ይሁንልን። አምላከ ቅዱሳን በቸርነቱ ይማረን። እንበል አቡነ ዘበሰማያት።